ክበሩልኝ፣ ክበሩልኝ። በመጀመሪያ ሀሳቡ በጣም ልዩ መሆን የነበረበት long time ago ምንድን ነው? በመጀመሪያ አብዛኛውን ጊዜ ትናንትና ህወሓት ሲያሰቃይ 27 ዓመት የቆየው ሰባት ሆነው ሲመጡ እንደ ቀልድ አይተነው ነው። ዛሬ ቄሮ የመጣ ትናንትና ገደል ገቡ ብለን ስለናቅን ነው። ዛሬ አዲስ አበባ ላስወጣ እያለ የሚመጣበት ምክንያት ስለናቅን ነው። አሜሪካ መጥቶ ጀዋር ለፎክር የመጣበት ምክንያት ተንቆ ስለነበረ ነው። አሁን ግን አይቶታል። አሜሪካ ላይ ጀዋር የሚባል በተአምር እኛ እያለን አይንቀሳቀስም። በተአምር። ሌላው ምንድን ነው? መናቅ። ይሄ ምንድን ነው? የእንቁላሏ ጊዜ ነው። ሁሉ ጊዜ መጠንቀቅ ያለብን። አስታውሳለሁ እሳት ላይ በእሳት ፕሮግራም ላይ እሱ ሀሳቡ ተልካሻ ስለነበረ ይንቁት ነበር። ተልካሻ ግን ማሰብ ያለብን በርሜል ውስጥ ያለ ማር ላይ ጠብታ መርዝ ነው የምታጥፈው። Remember that። ይሄ ነገር ነው የጀዋር ጉዳይ አንድ መርዝ ነው ኢትዮጵያን እየበቀለ ያለ። እያንዳንዱ ህዝብ ከኢትዮጵያዊነት እያወጣ ገንዘብ የሚነግድበት፣ ህዝብ የሚታረድበት። ስለዚህ መደረግ ያለበት ይሄ ፓርቲ ኢትዮጵያዊነትን የሚያስመሰክር ስለሆነ ከሚገባው በላይ በማንኛውም መልኩ ከጎናችሁ ነን።
እንግዲህ ለተሰኛል እድል አመሰግናለሁ። እወዳቸዋለሁ። እኔ እዚህ ላይ እኔ በትግል ማምን ሰው ነኝ። አንድ ነገር አለ። አንገት መድፋት መቆም አለበት። የእኛ ዝምታ ሌላው እንዲንቀን ሆነናል። በቃ ብለን እስክንድር፣ እኔ አንድ የምጠይቀው ነገር ታማኝ ፖለቲካው ላይ እንዲገባ አብሮ ከጎን ሆኖ አንድ ለኢትዮጵያ ሁሉ ይሄ የሁላችንም ጥያቄ ነው። ታማኝ ወደ ፖለቲካ መግባት አለበት። እሱ ሁሉም ያምነዋል፣ ሁሉም ከጎኑ ይቆማል፣ እኛም እንቆማለን። አብረን እስከ መጨረሻው መተናነቅ አለብን፣ መቆም አለበት። ስለዚህ ሁላችሁም ጠይቁ፣ ታማኝ ግባ ፖለቲካው ላይ ከእስክንድር ጎን ቁም። ያ ነው የሚያስፈልገን። ታማኝ፣ ታማኝ፣ ታማኝ።
አመሰግናለሁ። እዚህ አባታችን ስጣቸው፣ በቃ አባታችን ስጣቸው። ይቅርታ ለሳቸው። ቆይ ቆይ፣ እዚህ ያሉ ሰጥቻለሁ።
አንድ የማሳስበው ነገር የአዲስ አበባ አዲስ አበባ ክልል ነበረ፣ 14ኛ ክልል ነበረ። ምናልባት አዲስ አበባ ክልል ነበረ። መጀመሪያ ክልል ለማድረግ እንደገና ያኔ ማነው ጠቅላይ ሚኒስትራችን የሞተው እንደ እግር ኳስ ሲጫወት እሱ አዲስ አበባ ሳይመረጥ ስለቀረ ከናዝሬት አምጥቶ አዲስ አበባ ላይ እኔ ለእነኚህ ነፍጠኞች ለሌላ ነው የምሰጠው ብሎ አስቀምጠው። አንደኛ በክልልነት እንዲታወቅ ማድረግ ትልቁ እኔ በክልልነት እንዲታወቅ፣ ሁለተኛ ደግሞ እስክንድር ደስ ይበልህ፣ እስክንድር ደስ ይበልህ። ዴሞክራሲ የሚለው concept በግሪክ ሀገር የ city government ኦች ናቸው የጀመሩት። ዴሞስ እነ አቴንስ እነ ስፓርታ የምታውቁ ልጆች ንገሩ። የ city government ኦች ናቸው ዴሞክራሲ የሚለውን የፈረሙት። የከተማው ህዝቦች በሙሉ ወጥተው እንዲመርጡ ተደርጎ የ city government ነው የመጀመሪያ አስኳል። አዲስ አበባ ላይ ድል ካገኘን የመጀመሪያው ለኢትዮጵያ አስኳል ይሆናል። ከዛ በኋላ በኢትዮጵያ ላይ ደረጃ ዴሞክራሲ
ይቅርታ፣ ከተሰጣችሁ ደቂቃ በላይ በጣም በድፍረት ላስቆማችሁ ነው። ሰዓታችንን እየወሰድን ስለሆነ ከይቅርታ ጋር ስንት ደቂቃ ነው?
Okay፣ እዛ Yeah, ሁለት።
2 ደቂቃ ብቻ። ይቅርታ፣ እዚህ ጋር ቀድመህ ሰጥተህ ነበርና ለእሱ መስጠት አለብኝ።
እሺ፣ እንግዲህ አንዳንዴ ድምጻችንን ከፍ አድርገን ካልተናገርን አልታየንም። ምክንያቱም እኔ ከብዙ ከኖርዝ ካሮላይና state ነው የመጣሁት እዚህ ድረስ እና ትንሽም ያለኝን ነገር ለመናገር ፈልጋለሁ። እኔ በፓርቲ መመስረቱ ላይ ምንም no question፣ ምክንያቱም ኢትዮጵያን የሚወክል ፓርቲ እስካሁን ድረስ የለም፣ እንፈልጋለን፣ ምንም ጥያቄ የለውም። ግን interim የሆነ ነገር የሚያስፈልገው ነገር ይመስለኛል። ይሄ ተዘጋጅተው ምርጫ የሚያካሂዱ ከሆነ ይሄ ባልደራሱ የጀመረው ነገር አለ። ምንም ጥያቄ ቢኖርም የእነሱን አልቀበልም ባይነት እያወቅን እያለን ምንም ሳንሰራ ገና ቢሮ በመክፈት በምናምን ነገሩ እንዳያልቅና ሌላ ችግር ውስጥ እንዳንገባ interim የሆነ ነገር የሚያስፈልገው ይመስለኛል። Interim እንዴት ነው? ቋሚ ነው ፓርቲው፣ ግን ምርጫው እስከሚመጣ ባለው ጊዜ ደግሞ በአጭር ጊዜ ልንሰራቸው የሚገባው የ resistance movement እኔ የሚያስፈልግ ይመስለኛል። ቢያንስ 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 ምርጫው እንዳይካሄድ የማድረግ ነገር መኖር አለበት። ይሄ ፓርቲ ጠንክሮ በቅሎ እስከሚቆም ጊዜ ድረስ ይሄን ነው ማሳሰብ ፈልገው። አመሰግናለሁ።
እዛ ጋር ሴት እህታችን።
ሰላም፣ ናቴነሽ ለገሰ እባላለሁኝ። እስካሁንም ቆይታችኋል። ኢትዮጵያዊነትን የተላበሳችሁ፣ በኢትዮጵያዊነት ስነ ስርዓት የታነጻችሁ፣ የተማራችሁ፣ እዛ ካለው በሙሉ የተለያችሁ የእናንተ ድርጅት ነው። ስለዚህ ሴቶች ከጎናችሁ ነን። የጀግና ልጅ ነኝ፣ ከጎናችሁ ነኝ።
Okay፣ ለቴዲ ስጠው።
እሺ፣ አመሰግናለሁ። በመጀመሪያ በእውነት የአዲስ አበባ ባላደራ ምክር ቤትና እስክንድር ስላሉን እድለኞች ነን ብዬ አስባለሁ። እና የአዲስ አበባ ባላደራ ምክር ቤት እስካሁን ድረስ የአገዛዙን ጭንብል ገልጦ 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 ራቁቱን ያስቀርቶታል። እና ይሄ ትልቅ ድል መሆኑን መጀመሪያ ማጉላት ያስፈልጋል። አሁን እስካሁን የተሄደበት መንገድ እንደ ሲቪክ ተቋም ትልቅ ስራ ነበር፣ ግን ከዚህ በላይ አያስኬድም እና ከዚህ በኋላ ወይ ባላደራው ለሁለት ተሰንጥቆ የሆነ ክፍሉ የፖለቲካ ፓርቲ መሆን አለበት፣ አሊያም ምክር ቤቱ እንዳለ ወደ ፖለቲካ ፓርቲ መቀየር አለበት ብዬ አስባለሁ። ጥቂት ምክንያቶች ላስቀምጥ ለዚህ። አንደኛ፣ ኢትዮጵያዊነትን እንዲወክሉ ይጠበቅባቸው የነበሩ በስም ብቻ ኢትዮጵያዊነትን አንጠልጥለው የሚሮጡ ፓርቲዎች አገዛዙ ስር ስለተወሸቁ ነው አንዱ። ሁለተኛው ምክንያት በአዲስ አበባና በአጠቃላይ በሀገሪቱ ፖለቲካ ውስጥ አሁን የሚካሄደው የፖለቲካ ግጥሚያ በዘውጌዎቹ መሀል ብቻ ነው። ኢትዮጵያዊ ብሔረተኛ የሆነ ትርጉም ያለው ተጫዋች የለም። እንዲያውም በአሁኑ ወቅት በኢትዮጵያ ውስጥ በጠቅላላ የአብይ አህመድ ትርጉም ያለው ተቃዋሚ የአዲስ አበባ ባላደራ ምክር ቤት ብቻ ነው። ስለዚህ አሁን የአዲስ አበባ ባላደራ ምክር ቤት ወደ ፖለቲካ ፓርቲነት ተቀየረ ማለት አንድ ተቃዋሚ ፓርቲ አገኘን ማለት ነው። ስለዚህ እስካሁን ድረስ ባየነው በኢትዮጵያዊነት በኩል የሚቆማሉ ተብሎ የሚጠበቁት ኃላፊነታቸውን እየተወጡ አይደለም። ሌሎቹም አጥንት ሊኖራቸው አልቻለም። ስለዚህ ይሄ ከፍተኛ የህዝብ ድጋፍ ያለው ምክር ቤት ወደ ፖለቲካ ፓርቲነት ቢቀየር በአጭር ጊዜ ውስጥ በጣም ጠንካራ፣ በጣም ጥሩ የሆነ የፖለቲካ ፓርቲ ሆኖ መውጣት ይችላል ብዬ አምናለሁ። እንደ አጀንዳ በዚህ ህገ መንግስትና በዚህ መዋቅር ምክንያት ከአዲስ አበባ የተወሰደው መሬት እንዲመለስ፣ ሁለተኛ የአዲስ አበባ ራስ ገዝ ክልል የመሆን መብት እንዲጠበቅ፣ ይሄም ለተቀረው ኢትዮጵያ ፖለቲካዊ ትግል አርአያነት ያለው ነገር ስለሚሆን የአዲስ አበባ ባላደራ ምክር ቤት ወደ ፖለቲካ ፓርቲነት በአስቸኳይ መቀየር አለበት ብዬ አስባለሁ። በጣም አመሰግናለሁ።
ባልደራሱ የሆነ ነገር ኖሮት መስራት ኖሮ ያለበት ነገር ሚዲያ ስንፈልግ ከማንም ቀድሞ የባላደራ የአዲስ አበባ ጉዳይ የኔም ጉዳይ ነው ብሎ ያለመሰልቸት ሲሰጠን የነበረው ርዕዮት ሚዲያ ነው። በቀጣይም እንደምታግዘን ተስፋ አደርጋለሁ። ወደ ጥግ ልሂድ። እህታችን እዛ ያለች።
አመሰግናለሁ። ናንሲ እባላለሁ። አሁንስ ይሰማል? አይሰማም? ስሜ ናንሲ ሊዲያ መሀፊ ይባላለሁ። እንግዲህ የኔ ጥያቄም አለው። ፓርቲ በመሆኑ በጣም ደስተኛ ነኝ። አዲስ አበባን ወክሎ እንግዲህ እንደ አዲስ አበባ ባህሪያችን ከብዙ ብሔር ብሔረሰቦች ጋር አብረን ስለኖር እኛን የሚወክለን ማግኘቱ ጥሩ ይመስለኛል። ጥያቄ ግን ከጊዜው ማጠር የተነሳ ተደራጅተን ጥሩ ተቀናቃኝ ተቃራኒ መሆን እንችላለን ወይ? አንደኛ። ሁለተኛ አዲስ አበባ ውስጥ ብቻ ነው ወይስ የሚሆነው? ምክንያቱም እንደ ድሬዳዋ፣ ሐረር፣ አዋሳ እና የተለያዩ ቦታዎች እንዲሁም ለኛው ህብረ ብሔር የሆኑ ሰዎች ይኖራሉ። እነሱንስ የሚወክል ነገር ነው የሚሆነው ወይ?
እሺ፣ አመሰግናለሁ።
አንድ ጥያቄ አለኝ ልጨምር።
እሺ።
ሶስተኛው ጥያቄ ደግሞ የርዕዮት የምንመርጠው ርዕዮት እንዴት አይነት ርዕዮት ነው የሚሆነው? ማኒፌስቶስ የሚመርጠው? ምክንያቱም የዲሞክራሲ እንደምታምን አውቃለሁ። እስክንድር አድናቂ ነኝ፣ በጣም እከታተላለሁ። እንኳን በደህና መጣህ። እና ይሄ ዲሞክራሲው በፌዴራሊዝም አሁን ethnic federalism ነው ያለው constitution እና ያ እንዴት አድርጎ ነው true ዲሞክራሲን reflect ሊያደርግልን የሚችለው የሚል ነው ጥያቄ። አመሰግናለሁ።
አመሰግናለሁ። መሀል ላይ፣ መሀል ላይ፣ ከዛ መጨረሻ ሰንደቅ ዓላማ
እሺ፣ አመሰግናለሁ። በአብይ ጾም ላይ የመጡት መሪዎች እናሻግራችኋለን ብለው ሲናገሩ ሰምተናል። እንኳን እኛን ሊያሻግሩን አይደለም፣ የፓርቲያቸውን የተበጫጨቀ ልብስ እየሰፉና እየጠገኑ እያየናቸው ነው። ስለዚህ የኢትዮጵያን ሕዝብ ማንም ሊያሻግር አይችልም። ሊያሻግር የሚችለው እራሱ የኢትዮጵያ ሕዝብ ብቻ ነው። ስለዚህ ካስፈለገ እኛ አንድ ከሆነን ጠቅላይ ሚኒስትሩ የጨነቃቸው ይመስለኛል። እሳቸውንም ልናሻግር የምንችልበትም ሁኔታ ሊኖር ይችላል። ስለዚህ as political party መደራጀቱ በጣም ጠቃሚ ነው። ሁላችንም የምንፈልገው ነገር ነው። እኛ አይደለንም። አጠቃላይ ኢትዮጵያዊን የሚወክል የፖለቲካ ፓርቲ መደራጀቱ ጠቃሚ ነው ብዬ አስባለሁ። ስለዚህ ከጎናችሁ ነው ሁላችንም። እናመሰግናለን።
መጨረሻ፣ መጨረሻ።
አመሰግናለሁ። በእውነቱ ነው፣ ባልደረባው ወዴት ያደርሰናል የሚል ጥያቄ ነበረ ለብዙ ጊዜ መመለስ ያቃተን። ይሄው ነው የሚያስፈልገው። ማንም ኢትዮጵያዊ በዚህ አይነት እንደ እስክንድር የተፈተነ የሚያምን በሱ የሚመራ እና በሌሎቹም የለምና እሱን በደንብ አውቃለሁ። ደስ ብሎኛል። ግን እዚህ ላይ ማስጠነቀቅ የምፈልገው እስካሁን በእኔ እድሜ 61 ዓመቴ ከኢህአፓ ጀምሮ እስካሁን የፖለቲካ ዲሞክራሲ አገራችን መመስረት ያልቻልነው የበላዮቹ በገንዘብና ህዝቡን በመሸጥ እስካሁን በቅርብ ጊዜ እስካሉ ድረስ ስለሆነ ውስጣ።